ሙሉ ስሜ ሚሊዮን ገዛኝ ይባላል። ያው ብዙ ሰው የሚያውቀው በቅጽል ስሜ ነው፣ ፒምፖንግ በሚለው። በነገራችን ላይ እኔም አላውቀውም ነበረ። አጋጣሚ የቀድሞ የሆሳና ከነማ ተጫዋች የነበረው፣ ሁለት አሴዎች አሉ፣ አሴ ሽታና አሴ ሽፈራው። አሴ ሽፈራው ነው አጋጣሚ ይመስለኛል 1995 የወጣቶች የዓለም ዋንጫ አርጀንቲና ስታስተናግድ በዛን ወቅት ላይ ነበረ የፍጻሜውን ጨዋታ፣ final game አርጀንቲና ከጋና ነበራት እና ጋና national team ላይ የማሊያ ቁጥሩ 9 የፊት መስመር ተጫዋች ነው። እያንዳንዱ እንቅስቃሴው ምናልባት ቅዳሜ ቀን መሰለኝ የዋንጫ የፍጻሜ ተካሄደ። ሆሳና ስቴዲየም ደግሞ እሁድ ቀን ጨዋታ ነበረ እና እዛ ዓለም ዋንጫ ላይ ያ ልጅ ያደርግ የነበረው እንቅስቃሴ እሁድ ቀን እኔ ከማደርገው ሜዳ ውስጥ ከነበረኝ እንቅስቃሴ ጋር የመመሳሰል ሂደትና ይመስለኛል የፊት ቅርጻችንም የመመሳሰል ነገር ነበረው። ያንን ተከትሎ ይመስለኛልና አሴ ሽፈራው ፒምፖንግ የሚለውን ስም ያንን ነው ማስታውሰው። የተወለድኩት እዚህ ሆሳና ከተማ ውስጥ ነው። በልዩ ስሙ መጠሪያው አራዳ ሰፈር፣ እዛ ነው ተወልጄ ያደግኩት። አስተዳደግ ያው የማንኛውም ኢትዮጵያዊ በሚኖረው ወይም በሚያድገው ልክ የተለየ አይነት አስተዳደግ የለኝም። ያው ዝቅተኛ ገቢ ያላቸው ከሚባሉ ቤተሰብ ውስጥ ነው ያደግኩት። ሰፈር ውስጥ አዘውትረው ልጆች ከሚጫወቷቸው የጨዋታ አይነቶች አንደኛው እግር ኳስ ነበረ። ያው እዛው ሰፈር ውስጥ በምናደርገው እንቅስቃሴ እኔ አዘውትሬ እወድም የነበረው እግር ኳስ ስለነበረ ረዥም ሰዓት ጠዋት ከወጣኝ ወደ ቤት የምመለስበት ሰዓት ረዥም ነው የሚሆነው ኳስን ባገኘሁበት ስለምጫወት። እግር ኳስን መጫወት የጀመርኩት አሁን እንዳልኩ በልጅነት እዛው ሰፈር ውስጥ ነው። በፊት እኛ ኳስ ስንጫወት ሰፈር ውስጥ የተለያዩ ሜዳዎች ነበሩ። ለምሳሌ አራዳ ቀይዋ ሜዳ፣ አያሌው ሜዳ፣ ቄራ፣ ወንጀላ እያልን በሰፈር እንደዚሁ በራሳችን ቡድን እያቋቋምን እንጫወት ነበረና ሰፈር ውስጥም ኳስ እወዳለሁ ብያለሁ። ያው ምትትር ትጫወታለህ፣ ልጆች ከቤት እስኪበዙ ድረስ ምትትር ትጫወታለህ። ቁጥር አነስ ሲል በዛ ሲል ነው ኩመካ እንጫወት ምናምን ብለህ የምትቦዳደ ነው። እና እዛው ሰፈር ሁሌ ደስታ ሜጊሶ የቀድሞ ሆሳና ከነማ ተጫዋች አሁን ሳውዝ አፍሪካ ነው የሚገኘውና አህያ ጋሪ ያመርት ስለነበረ የእንጨት ስራውን ሰርቶ ብረት ነክ ነገሮችን የሚያስበይደው ወይም የሚገጣጠመው እኛ ሰፈር ነው። እነዛን ብረቶች ለማሰራት ሲመላለስ ባለፈ ባገደመ ቁጥር የሚመለከተው ኳስ ይዤ ነውና የዛኔ ደግሞ በዛን ወቅት under 15 ይመስለኛል ግርማ ታደሰ መንቾ under 15 ፕሮጀክት እሱ ጋር ነበረ እና የኔ የእግር ኳስ ፍላጎቴን አይቶ እዛ ሊያካትተኝ ፈለገ። ነገር ግን ቤተሰብ ማስፈቀድ ነበረበት። በዛ አጋጣሚ ወሰደ መንቾ ጋር። በዚህ አጋጣሚ ያው ስቴዲየም አዘውትሬ ከዛ በፊት አልሄድ ስለነበረ የቦክስ training ይሰጥ ነበረ ስቴዲየም ውስጥ፣ የእግር ኳስ training እነ መንቾ ሜዳ ውስጥ ሲሰሩ ቦክስ እና የእግር ኳስ training ኡን ትቼ ቦክስ የሚሰሩ ልጆች ጋር ሄጄ ይመስለኛል አሰልጣኝ ሙሉነህ እና አስገባኝ ብዬ ጠየቅኩት ኳሱን ትቼ እና ተቆጥቶ ነው ወደ እግር ኳሱ ሜዳ የመጣሁት። ደስ የሚል ጊዜ ነበረው። እግር ኳስን ስጀምር ከሰፈር ነው። በነገራችን ላይ እድሜያችን ገና ነበረ። ደስታ ሚጊሶ መንቾ ጋር ሲወስደኝ ጫማውን አላቅም። እግር ኳስን በጫማ መጫወት በጣም ከባድ ነበር ለእኔ። በጣም በነጻነት ነበረ የምጫወተው እና የቱ ጋር ምን ይሰራል፣ እዚህ ጋር እንዲህ ነው የሚደረገው ምናምን የሚሉ principle ኦች አይገቡኝም። በቃ በተፈጥሯዊ ስሜት መጫወትን ብቻ ነበር የምከተለውና በዛ እድሜ ግን እመታ የነበረው የኳስ ማነው የከረረ ኳስ ምናልባት ይህ ልጅ ቢያድግ ጥሩ ነገር ይኖረዋል ከሚል እሳቤ ነውና under 15 መንቾ ጋር ጀመርን። ከዛ በኋላ መንቾ አሁን ዳኛ ሆኖ በማገልገል የሚገኘው አስቻለው ወርቁ እሱ ጋር ሄድን። በነገራችን ላይ አስቻለው training ኡ በጣም ከባድ ነበረ እና እውነት ትልቅ አሰልጣኝ ይሆናል ብዬ አስብ ነበረ በዛን ወቅትና አስቻለው ጋር ሄድን። ከአንድ አመት በኋላ እንደገና ማቴዎስ ተቀበለን። በዛ መካከል በቀድሞ ደቡብ ክልል የደቡብ ክልል የታዳጊ ፕሮጀክት ሻምፒዮን ይዘጋጅ ስለነበረ ደስ የሚል ነገር ነበረው። ከማቴዎስ በኋላ ተረፈ ታደሰ ነው ያገኘኝ። ተረፈ ታደሰም እንደዚሁ በጣም ደስ የሚል ጥሩ፣ ሁሉም አሰልጣኞች በእግር ኳስ ሕይወቴ ላይ የራሳቸውን አሻራ አሳርፈዋል። ነገር ግን ያው ሁኔታዎች አሉ አይደለ? ታመሰግናቸዋለህ። ሁሉም ላደረጉልህ ነገር ታመሰግናቸዋለህ። አሁንም ቢሆን አመሰግናቸዋለሁ። ሁሉም የተለያየ አይነት quality ነው ያለው። ደስ የሚል ነገር አላቸው። እግር ኳስ ያው ውስብስብ ነው። ስለዚህ የእግር ኳስን ውስብስብነት ካልተረዳ ብቻ ነው ሰው ላይ የምትፈርደው። ለዛ እነሱ ያኔ እኔን ሲያሰለጥኑ የነበሩበት ቦታ ላይ እኔ ዛሬ አለሁኝና የእነሱን ስሜት ለመረዳት ብዙ አልተቸገርኩም። የኔ performance በነገራችን ላይ continuity ነበረው። አንዴ ብልጭ ብለህ የጠፋ ነገር አልነበረም። ገና መጥቼ የመሰለፍ እድል፣ ያው ፕሮጀክት ላይ ስትሆን በነገራችን ላይ አመት ጠብቀህ አዘጋጅ ከተማ ላይ ሄደህ ነውና የምትወዳደረው። እዛ ስትሄድ እዚህ አንተ ያለበት ማህበረሰብ ያንተን አቅም የሚያይበት እድል አይኖረውም። ያንተን አቅም የሚያይበት እድል በወቅቱ በነበረው የእግር ኳስ ሂደት የወረዳ ጨዋታ ሲዘጋጅ የሚዘጋጀው እዚሁ ከተማ ስለሆነ ከተለያየ ወረዳ ቲሞች ሲመጡ የከተማው ሕዝብ ገብቶ አንተን የማየት እድል ስለሚያገኝ የዛኔ ነው performance ህን የሚያየውና እኔ እስከማውቀው ድረስ ለረዥም አመታት ጥሩ performance ላይ ነበርኩኝ። የተሻለ performance ላይ ነበርኩኝ እና በአመት ገድቤ በዚህን አመት ነው በዚህን አመት ነው እምልህ ነገር በተለይ 90ዎቹ አካባቢ ወደ 95 እንደዛ አካባቢ በጣም በቃ ጫፍ የወጣ እና አንዳንዴ ሳስበው ልክ በወቅቱ እና ሀዋሳ ከነማ ነበሩ ፕሪሚየር ሊጉ ላይ፣ ሆሳና ውስጥም አሁን ያለው ሀዲያ ሆሳዕና በወቅቱ ኖሮ ቢሆን ኖሮ፣ ስለኔ አይደለም፣ ስለኔ ብቻ አይደለም፣ እኔ አሁን performance ጥሩ ነው እያልኩ ስላልኩ ብቻ ሳይሆን በጣም የሚገርሙ የሚገርሙ talented የሆኑ በጣም skillful የሆኑ ልጆች ነበሩ እንደዚሁ ታይቶ የጠፉ። እና ያን ክለቡ በዛን ወቅት አሁን ያለበት ደረጃ ላይ አለመኖሩ አለመገኘቱ ብዙ ትውልድ ብዙ አቅም ያላቸው ልጆች እንዲጠፉ ሆኗል። ሌላ እድል አልነበራቸውም። ደጋግመው የወረዳ ደጋግመው የዞን ነው የሚጫወቱት እና የዞን ሲዘጋጅ ሀዲያ ዞንን ወክሎ ሀዋሳ ለሚዘጋጀው ውድድር ለመሄድ ያለው fighting ይሄ ነው የምልህ አይደለም። ሁሉም በሚገርም ብቃት ነው ተዘጋጅቶ የሚመጣውና ለምርጫ ያስቸግር ነበር። እና በተለይ በተለይ ከሾኔ የሚመጣ team በጣም ልዩ ነው። በጣም በቃ ይሄ ነው የምልህ አይደለም። በጣም በጣም በክለብ ልክ የተደራጀ ነው የሚመስልህ ለዛ ውድድር ሲመጡና ያ ጊዜ በጣም ደስ የሚል ነበር። ወደ አሰልጣኝነት እንድገባ ያነሳሳኝ ነገር የመጀመሪያው በዙሪያህ ብዙ ታዳጊዎች ታያለህ። ያው ከተማ ውስጥ በእያንዳንዱ እንቅስቃሴ ልጆች ኳስ ሲጫወቱ ትመለከታለህ እና በጣም ብዙ talented የሆኑ ልጆችን ታያለህ። አሁን ሆሳና ውስጥ አቅም ያላቸው በጣም ብዙ ልጆች አሉ፣ ግን ደጋፊ የሌላቸው፣ በብዙ ነገር support መደረግ ቢችሉ ትልቅ ነገር መስራት የሚችሉ። እነዛን ልጆች ስትመለከት እንደው ስራ የምሰራበት ቦታ ላይም ህጻናቶች ኳስን አዘውትሮ ስለሚጫወቱ ስለማያቸው በተደጋጋሚ፣ እነዚህ ልጆች በዚህ እድሜ የሆነ አካል ቢረዳቸው፣ ሰብሰብ አድርገህ ብትይዝ ነገ ለሀገር እንዲሁ ለከተማችን የሚሆኑ ታዳጊዎችን ማፍራት ትችላለህ። እና የመጀመሪያ ጥያቄ ያንን ማድረግ የሚችል አቅም አለኝ ወይ? በፋይናንስ ብትመጣ ላላረገው እችል ይሆናል። የሆነ material ድጋፍ አደርጋለሁ ብትል ላትችል ትችላለህ። ነገር ግን እኔ ከተማርኩት የሙያ ዘርፍ ጋር የሚያያዝም ስለሆነ፣ ለረዥም አመት ከእግር ኳስ ጋር ስለቆየሁኝ፣ የጨረስኩትም sport science ስለሆነ ያለኝን ነገር ብሰጣቸው አይቀንስብኝም። ስለዛ ይሄን ማድረግ እችላለሁ አልችልም የሚል ነገር ነበረ። ማድረግ እንደምችል ሳምን ወደ ታዳጊ ልጆች መሄድ ነበረብኝ። ነገር ግን የመጀመሪያው ጥያቄ ምንድነው? አሰልጣኝ መሆን እችላለሁ አልችልም የሚለው ነገር አልመጣልኝም። እሱ ላይ አይደለሁም። ከየቱ ጋር ልጀምር የሚለው ነገር ነው ጥያቄ የሆነብኝ። ለምንድን ነው ከዜሮ ማልጀምረው? ታች ወርደህ grassroot ላይ ብትሰራ በአንዴ እኮ ዘለህ የሆኑ ልጆችን ሰብስበህ ጎረምሳውን የሆነ ቡድን ሰርተህ መወዳደር ትችላለህ። ግን ውጤታማ ለወደፊት አሰልጣኝ መሆን እፈልጋለሁ። አዎ። ነገር ግን ውጤታማ ሊያደርገኝ የሚችለው አሰልጣኝነትን ከየቱ ጋር ብጀምረው ነው የሚል ነገር ነበረ። ከስር የጀመርኩትም ለዛ ነው። ያው ከሰራህ፣ ከለፋህ፣ ከደከምክ ፍሬን ታየዋለህ፣ ልጆችን ታያቸዋለህ እያደጉ ነው። እኔ ድልድይ ነኝ። እኔ አሰልጣኝ ሆኜ እነሱ ወደ እኔ ሲመጡ ድልድይ ነኝ። በአንተ ተሸጋግረው ትልቅ ስኬት ላይ መድረስ ከቻሉ ምክንያት ትሆናለህ እንጂ ለእነሱ የልጆቹ ሕይወት መሳካት ትልቁን ድርሻ የሚወስደው ባለቤት ፈጣሪ ነው። ልጆችን በደንብ ልታውቃቸው ይገባል። የመጡትን ሜዳ ስላለው ነገር ብቻ ሳይሆን ከሜዳ ውጪ የት ነው የሚውሉት፣ ከማን ጋር ነው የሚያሳልፉት፣ ትምህርት ላይ ያላቸው performance ምንድን ነው? ምክንያቱም ትላንትና አንተ በዚህ የህይወት መንገድ ስትመጣ የመታህ ድንጋይ አሁን ያለውን generation እንዲመታው አልፈቅድም ነው ትልቁ ቁም ነገር ላይ እዚህ ነው። ትላንትና እኛ ስንመጣ የመታን እንቅፋት አለ ብዙ፣ በማወቅም ባለማወቅ ያጠፋቸው ነገሮች ይኖራሉ፣ ያበላሻቸው ነገሮች ይኖራሉ። ከስኬት ወደ ኋላ የሳበህ ነገር ሊኖር ይችላል። አንተ ከተማ ከህይወት ትምህርት ወስደህ ልክ እንዳንተ ከመንገድ እንዳይቀሩ ሌላኛው ትውልድ ላይ አንተ መስራት አለብህ። ሌላ ማንም ሊመጣ ምክንያቱም መመታትን አንተ ነው ያየኸው። እና ትልቁን አሰልጣኝ ለመሆን ወይም ልጆችን ለማሰልጠን ስነሳ ትልቁ አላማ ይሄ ነው። አሁን እኔ ጋ የሚሰሩ ልጆችን ብታይ በአመት ሁለት ጊዜ የሆነ season ላይ የትምህርት ቤት ውጤታቸውን እከታተላለሁ። ከወላጆች ጋር communicate ታደርጋለህ። ዝም ብሎ እንደ ቡድን አለኝ አሰልጣኝ ነኝ ብለህ ሰብስበህ ማለት አይደለም። ከወላጅ ጋር ትገናኛለህ። ስንት ሰዓት ነው training? 9 ሰዓት ነው። አዎ። ቤቱ ከየት እስከ የት ይሆናል? ርቀቱን በዚህን ያህል ደቂቃ ሊደርስ ይችላል። በስንት ደቂቃ ቤት ይመለሳል? ካልገቡ በጊዜ ይደውሉልኛል፣ ይነግሩኛል። በዚህ ልክ ከወላጅ ጋር ተሳስረህ ነው እንጂ የምትሰራው አንተ ብቻ ዝም ብለህ እኔ አሰልጣኝ ስለሆንኩኝ ሁሉን አቅላቸዋለሁ ብለህ አትልም። ምክንያቱም የምትሰራው ሰው ላይ ስለሆነ እነዚህ ነገ ሀገር የሚረከቡ ልጆች ናቸው። እግር ኳስ ደግሞ ስትመለከቱ አንድ ትልቅ የሙያ ዘርፍ ነው። ትልቅ የሙያ ዘርፍ ነው ሲባል ግን ትምህርትን እየተውክ ና ኳስ ተራገጥ አይደለም። አሁን እኮ እንደው ተናገር ካልከኝ ብዙ ጊዜ የሀገራችን እግር ኳስ መሰረታዊ ችግሩ ምንድነው ተብሎ ሚዲያ ላይ ሲወራ ትሰማለህ። እኔ የግል አስተያየቴን ልስጥ ብል የሀገራችን እግር ኳስ ትልቁ ችግሩ ምንድነው ብትል academic performance ነው፣ ሌላ ነገር የለውም። ልጆች ትምህርት እየተዉ ነው፣ እየፎረፉ ነው ሄደው የሚሰሩት። እግር ኳስ እኮ በጡንቻ፣ ጡንቻ አያስፈልገውም አይደለም፣ ያስፈልገዋል። እግር ኳስ በጡንቻ የምንጫወትበት ዘመን አልፏል። ጡንቻህን የሚያዘውን አካል ማሳደግ ላይ ነው ያልተሰራው። እንዴት ነው ትምህርት ትተህ ሳታበለጽግ ጡንቻ ብቻ በማሳደግ እግር ኳስ የምትጫወተው? ትልቁ ችግር ከትምህርት ጋር ተያያዥነት ያላቸው ነገሮች ላይ ደካማ መሆናችን ነው። እና አሰልጣኝነት በዛ ልክ ነበረ። እንዴት አገኘኸው ላልከኝ አሰልጣኝነት አድካሚ፣ ሲለው የሚሰለችህ፣ 30 ልጆች የምታሰራ ከሆነ የ30ውንም ባህሪ መቋቋም ይጠበቅብሃል። እና ልጆች ጋር ስትሄድ በጣም አንተ መስሎ የማይታይህ ነገር እነሱ ጋር በጣም ትልቅ value ነው ያለው እና ስራው ያደክማል። አሁን ትልቅ team ይዘህ ብትሰራ ችግር የለውም። ምክንያቱም ከኋላ assistant coach አለው። እንደ ውጮቹ ከወሰድነው ደግሞ በየቦታው ለእያንዳንዱ ተጫዋች ራሱን የቻለ coach አለው። የ goalkeeper coaching ምናምን ብዙ ነገር አለው። እኛ ጋር ስትመጣ፣ አሁን በእኔ level ስትመጣ አንተ አንድ ብቻ ነህ ይዘህ የምትሰራውና እዚህ ጋር አስተካክል እንዲህ ስትለው እዛ ጋር ሌላ ቀልድ ይጀምራል። እዛኛው ጋር ስትሄድ ደግሞ ሌላ ነገር አለ። ልጆች ናቸው። እነሱን እንደ አዋቂ treat ልታደርጋቸው አትችልም። የሀዲያ ዞን ስፖርት ላይ ያው የሆነ ነገር ስትሰራ ጥሩም ይሁን መጥፎ ነገር ሊመጣ የሚችለው ከስራው በኋላ ነው። ሳትሰራ ግን በሀሳብ ደረጃ ጥሩ ነው መጥፎ ነው ማለት አትችልም። ምክንያቱም እግር ኳስ የሚታይ ነገር ስለሆነ። እና በሀዲያ ዞን እግር ኳስ ዙሪያ ላይ ምን ምን መሻሻል አለበት ላልከኝ ጥያቄ፣ በመጀመሪያ ደረጃ ሀዲያ ዞን ውስጥ እያንዳንዱ ወረዳ ላይ ያሉ ብዙ እምቅ ሀብት አቅም ያላቸው ልጆች አሉ። አቅም ያላቸው አይደለም ከዚህ አካባቢ የትም ወጥቶ መጫወት የሚችሉ የትም። እነዚህ ልጆች ላይ መስራት፣ አሁን እኮ ያልቻልነው መስራት የሚለው ነገር ላይ ነው። መስራት በወረቀት ብቻ ሆኗል። ትሰበሰባለህ፣ ታወራለህ፣ እንሰራለን፣ እቅድ ይያዛል፣ ወረቀት ላይ አለ። ማን ወርዶ ይስራው? ማን ወርዶ ይስራው? ትልቁ ችግር እኮ ይሄ ነው። ለምን ተግባር ነው። ቅድም እንዳልኩ ያለፋል፣ ያደክማል። ማንም ደግሞ መድከም መልፋት አይፈልግም። እንዲሁ በአቋራጭ እንዲሳካለት፣ እንዲሁ በአቋራጭ የሆነ ነገር ላይ መውጣት ነው የሚፈልገው። ወርደህ ስራ። ባለሙያ ነኝ፣ አሰልጣኝ መሆን እፈልጋለሁ፣ ልጆች ማሳደግ እፈልጋለሁ። ይህ አካባቢ የሀዲያ ዞን image በእግር ኳስ መስክ በኢትዮጵያ ደረጃ ጥሩ image ሊኖረው ይገባል ብለህ የምታስብ ከሆነ፣ የምትል ከሆነ ቁርጠኛ ሆነህ ወርደህ ስራ ነው። በምን ልክ ሊሰራ ይችላል? እኔው መመሪያ የሰጠው አይደለም። በምን ልክ እንስራ የኔም የሌላውም ስለሆነ ስራውና እግር ኳስ ተጫዋች ያለው ከተማ ብቻ አይደለም። ከተማ ብቻ አይደለም። ይሄ የተሳሳተ አመለካከት ነው። እንደውም organic የሆነው ያለው ከከተማ ወጣ ስትል እና እነዚህን ልጆች በቂ የመጫወቻ ሜዳ ስላለ አትጨርሰውም እኮ። ከከተማ ወጣ ስትል በጣም ሰፋፊ የሚያማምሩ ሜዳዎች አሉ። የሜዳ ችግር የለም። እነዛ ልጆች ያጡት ምንድነው? ሙያተኛ ነው። በየአካባቢው ከዚህ ልከህ ሳይሆን እዛው አካባቢ ላይ ካሉ ሰዎች ሙያተኛ የስልጠና እድልም እንዲያገኝ ማድረግ፣ ካገኘስ መከታተል፣ እየሰራህ ነው ወይ? እግር ኳስ ላይ ብቻ አይደለም እኮ፣ በተለያየ የስፖርት ዘርፍ እነዚህን ነገሮች መከታተል ይቻላል። ከሰራህበት ደግሞ ምን ትጠብቃለህ? ለውጥ። ለውጥ ደግሞ እግር ኳስ ላይ በአንድ ጀንበር የሚመጣ ነገር አይደለም። Under 13 ብለህ ብትይዝ እነዚህ ልጆች እድሜያቸው 20 ሲሞላ የሚገባቸውን ስልጠና እያገኙ ከሄዱ ዞኑ ላይ ምንድነው ሊፈጠር የሚችለው? አንድ አካባቢ ብቻ አይደለም። ሻሸጎ ብትሄድ አሁን የሚገርም resource አለ። የሚገርም talented የሆኑ ልጆች አሉ። የሾኔውን ተወው፣ ሾኔ ነጥፎ አያውቅም። እግር ኳስ ተጫዋች አለ። ዝም ብለህ ያለ አሰልጣኝ እንኳን ሜዳውን ሞልቶ በፈረቃ ነው የሚሰሩት። እኔ እዛ አንድ አመት ሰርቼ አይቻለሁ። ሜዳው busy ሆኖ በፈረቃ አንድ ሜዳ ላይ አራት አምስት team ኦች ይሰራሉ። አለ። በበጎ ፈቃደኝነት የሚሰሩ አሰልጣኞች አሉ። ልክ እንደዛው እያንዳንዱ ወረዳዎቻችን ላይ ቢሰራ የሚገርም ነገር ማየት ትችላለህ። የሚገርም ትክክለኛ እግር ኳስን ማየት እንችላለን። ልጆቹ ታንጸው ተሰርቶባቸው ከመጡ ለምንድን ነው long term plan ተይዞ የማይሰራበት? ከተሰራ እኮ የሚገርም ለውጥ። ለምን በአንድ አቅጣጫ ስትመለከተው ለወጣቱ የስራ ፈጠራ ሆኗል። አሁን ኢትዮጵያ ውስጥ ትልቁ ክፍያ ባለኝ መረጃ እግር ኳስ ነው። አላቅም ሌላ ይኑር አይኑር፣ ባለኝ መረጃ ግን ኢትዮጵያ ውስጥ ትልቁ ተከፋይ እግር ኳስ ተጫዋች ነው። ለዛ ለምንድን ነው እነዚህ ልጆች እኛ አካባቢ ላይ አሁን ሀዲያ ዞንን የሀዲያን ማህበረሰብ የሀዲያን ሕዝብ የወከለ ሀዲያ ሆሳዕና እግር ኳስ ክለብ አለ። ምናልባት ይሄ ሌላ issue ሊሆን ይችላል። የዚህ አካባቢ ልጅ ለምንድን ነው ይሄንን ነገር ማስቀረት የማይችለው? እግር ኳስ ተጫዋች ከሌላ ቦታ ማስፈረም አስገዳጅ ነው? እዚህ ያሉ ልጆች የአቅም ማነስ ነው? ችግሩ ሊጠና የሚገባው ነገር ነውና እንዲሁ ዝም ብለህ በዘፈቀደ እንደዚሁን ምናምን ብለህ የምትለው አይደለም። ጥናት ይፈልጋል። ጥናት ከተደረገ በኋላ እጃችን ላይ አቅሙ ካለ እንዳንጠቀም የሚያደርገን ምንም ነገር የለም። ውድድር ሲዘጋጅ እኮ እያየን ነው። በጣም ደስ ደስ የሚሉ ልጆች፣ ነገ የሚያድጉ፣ ከዚህ አካባቢ አልፈው ሌላ ሀገር ሊያስጠሩ የሚችሉ ልጆች፣ ጥሩ አቅም ያላቸውን ልጆች እያየን ነው። ትልቁ ምንድነው? እድል አለመስጠት፣ እድል ታዳጊ ላይ ያለማመን፣ በቃ አለማመን ደግሞ እድል እንድሰጠው አያደርግም። እና እድል ካልሰጠኸው ደግሞ ስንት አመት ልምድ የለህም እያልከው የልጁ እድሜ እየሄደ ነው። ስለዛ ለታዳጊዎች እድል መስጠት፣ ክለብ ገብተው እንዲወጡ አይደለም እድል የምሰጠው፣ እንዲገቡ አይደለም እድል የምሰጠው፣ ካስገባህ እንዲጫወቱ እድል መስጠት ነው እንጂ እንትና አድጓል እንትና ገብቷል የሚባለው ነገር ያ አይደለም። እንዲጫወቱ እድል መስጠት እንግዲህ የአሰልጣኞች ስራ ነው የሚሆነውና ባጭሩ እኛ አካባቢ ላይ በጣም የሚገርም አቅም አለ። በየወረዳው ይሰራ። የኔ 11 ብዬ የምልህ አብረውኝ ከተጫወቱ፣ እኛ ያው አብረን ስንጫወት ድሮ ኩኩሻ ስለምንል ዋና ስሙንም በደንብ እንትን አንልምና ኩኩሻ የሚባል በረኛ ነበረ። እዚህ ወጣቶች አምባ ከፍ ብሎ ነው ቤታቸውና ኩኩሻ በጣም የሚገርም ደስ የሚል አቅም ያለው በረኛ ነበረ። እንዲሁ በተፈጥሮ በረኛ ሆኖ የተሰራ ልጅ ነበረና center back ላይ ስትመጣ ሳምሶን ሙላቱ በጣም ልባም፣ የሚገርም፣ በጭንቅላቱ የሚጫወት፣ ኳስን በጭንቅላቱ በዛን ወቅት። እና የተከላካይ አማካይ ላይ ስትመጣ ስንሬ ወይም እስክንድር እሱን፣ ግራ ላይ አየለ ተስፋዬን ትወስዳለህ። ግራ full back ላይ፣ right full back ላይ ደግሞ እኔ ወንደሰን ደምሴን ነው የምወስደው፣ ባጬን። በጣም ምን አይነት ደመነፍስ እንዳለው ግራ ይገባኛል። እኔ አብረን ስንጫወት በቃ የሚገርም አይነት ነገር ነበረውና መሀል ላይ ሁለት ልውሰድልህና midfield ላይ ግዛቸው ብርሃኑ፣ አሁን ሳውዝ አፍሪካ ነው የሚገኘው። ግዛቸው ብርሃኑ በጣም የለየለት፣ መቼ አይቶ መቼ እንደሚጥልልህ ሁላ ግራ የሚያጋባ አይነት mid ታዳጊ ነበረና ሁለተኛው እዛው መሀል ላይ ሰላ፣ አሁን በፊት ኳስ አዘውትረው የሚመለከቱ ሰዎች በደንብ ያውቁታል። ሰላን ወስደልሃለሁ።
ወደ መስመር ስንወጣ ፋሲልን ወስድላለሁ። ፋሲል ሰለሞን ያው የቅርብ፣ እሱ ያው ጓደኛዬም ወንድምም ያው ከጓደኛ በላይ ነው። ፋሲልን ወስድላለሁ። በግራ በኩል አሹኒን ወስድልሃለሁ። አሹኒ አሸናፊ ሙልጌታ ተክለ ሃይማኖት ሰፈር ነው። የሱ ከጥንካሬም ጋር ያው ሁለት ነበሩ። አንዱ ባቢሎን ነው። ያው ከሁለቱ አንዱ መውሰድ ስለነበረብኝ ነው። ፊት ለፊት ላይ ሆሳና ከተማ ላይ የአጥቂ ደመነፍስ፣ የአጥቂ ባህሪ የነበራቸው ሁለት ተጫዋቾች ነበሩ። ከነሱ ውጭ ማንንም ልወስድ አልችልም። ለእኔ ነው ምርጦች ስላልከኝና ትዕግስቱ እና ሙሉን ወስድላለሁ። ትዕግስቱ ኃይለማርያም እና ሙሉን ወስድላለሁ እና እነዚህ በቃ ለእኔ ምርጥ 11 ናቸው አብረውኝ ከተጫወቱ። ማን ቢያሰለጥናቸው ላልከኝ አብዛኞቹ የተገናኙት የአብዛኞቹ አሰልጣኝ ያው ተረፈ ታደሰ ነው፣ ላጠው ነው። አሁን ያው በመምህርነት ሙያ ነው ትምህርቴን ያጠናቀቅኩት፣ በስፖርት ሳይንስ ነው እና የስፖርት መምህር ነኝ። እየሰራው የምገኘው ቅድስት ስላሴ ገዳመ ሲታውያን ካቶሊክ ወይም ደግሞ በተለምዶ አባ ትምህርት ቤት ነው በመምህርነት የማገለግለው። የትዳር ሁኔታ ያገባ ባለትዳር፣ ሶስት ልጆች አሉኝ። ሶስት ልጆች አባት ነኝ። አንዱ የመጀመሪያው አሜን ይባላል፣ አሜን ሚሊዮን። ሁለተኛው አማን ሚሊዮን ይባላል። ሶስተኛው በጸሎት ሚሊዮን ይባላል። በነገራችን ላይ ሶስቱም ወንድ ናቸው። ያው ሶስቱንም እግር ኳስ ተጫዋች ነው ማረጋቸው።